የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከቁም እስር መለቀቃቸው ተሰምቷል። አቶ ዳውድ ከዓመት በኋላ ለመጀመሪያ ጊዜ ከቤታቸው ውጭ ታይተዋል። በዚህ ዙሪያ ያሰናዳነውን ዘገባ የመረጃ ሰዓታችን ቀዳሚ ጉዳይ አድርገነዋል። ትምህርት ሚኒስቴር ይፋ ያደረገው ወደ ዩኒቨርሲቲ መግቢያ ነጥብ ውዝግብ አስነስቷል። ከጦርነትና ተያያዥ ጉዳዮች ጋር በተፈጠሩ ችግሮች ተማሪዎቻችን ተጎድቷል ያሉ አካባቢዎች ናቸው በመግቢያ ነጥቡ ላይ ቅሬታቸውን ያሰሙት። ዝርዝር ዘገባ ይዘንበታል። ታዋቂዋ ጋዜጠኛ ሄርሜላ አረጋዊ በወቅታዊው የትግራይ ሕዝብ ጉዳይ ላይ ዝምታዋን ሰብራለች። ጋዜጠኛዋ ሰሞኑን ወደ አማራ ክልል እየተሰደዱ ያሉ የትግራይ ክልል ነዋሪዎችን አስመልክቶ የሰጠችውን ሀሳብም አካተናል። አሜሪካ ለግብፅ ልትሸጥላት ስላሰበችው የጦር መሳሪያና ሩሲያ ጆ ባይደን ላይ ስለጣለችው ማዕቀብም የምናጋራችሁ መረጃ ይዘናል። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? የመረጃ ሰዓታችንን ቀደም ሲል በሰማችኋቸው ዋና ዋና ጉዳዮች ወደ እናንተ ማድረስ ጀምረናል። ቻናላችንን share፣ like እና subscribe እያደረጋችሁ የደወል ምልክቱንም እየተጫናችሁ መረጃዎቻችንን ትከታተሉን ዘንድ በአክብሮት ጋብዘናችኋል። አብራችሁን ቆዩም። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከዓመት በኋላ ከቤታቸው ውጪ መታየታቸው ተሰምቷል። አቶ ዳውድ ዛሬ ረፋድ ላይ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ አምርተው እንደነበርም ተዘግቧል። ምርጫ ቦርድ ከቀናት በፊት የኦነግ የረጅም ጊዜ ሊቀመንበር አቶ ዳውድ ኢብሳ አንድ ዓመት ለሚጠጋ ጊዜ ከቤታቸው እንዳይወጡ ተከልክለው በቁም እስር ላይ እንደቆዩ ባደረገው ማጣራት ማረጋገጡን ገልጾ ነበር። ይህ ድርጊት ከሕግ ውጭ መሆኑን በመጥቀስ በሊቀመንበሩ ላይ የተጣለው የመንቀሳቀስ ገደብ በአፋጣኝ እንዲነሳ ቦርዱ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃና ደህንነት አገልግሎት በደብዳቤ መጠየቁም ይታወሳል። ከአቶ ዳውድ የቁም እስር በተጨማሪም በርካታ የፓርቲው ከፍተኛ አመራሮች በእስር ላይ ይገኛሉ። የፓርቲው ስራ አስፈጻሚ ኮሚቴ አባላት የሆኑት አቶ ሚካኤል ቦረን እና አዮ ኬኔሳ አያና ጨምሮ የኦነግ ከፍተኛ አመራሮች የሆኑት አቶ ዳውድ አብደታና አቶ ለሚ ቤኛ አሁንም በእስር ላይ እንደሚገኙም ተመላክቷል። በዋግምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ የ12ኛ ክፍል ብሔራዊ ፈተና ከወሰዱ 229 ተማሪዎች 30 ተማሪዎች ወይንም 13 በመቶዎቹ ብቻ ማለፋቸውን የወረዳው ትምህርት ቤት አስታውቋል። በወረዳው ቤላምባ ሁለተኛ ደረጃ ትምህርት ቤት ለፈተናው ከተቀመጡ 44 የተፈጥሮ ሳይንስ ተማሪዎች ሁለት ተማሪዎች ብቻ ያለፉ ሲሆን፣ ፈተናውን ከወሰዱ 139 የማህበራዊ ሳይንስ ተማሪዎችም 28 ተማሪዎች ብቻ አልፈዋል። በተመሳሳይ በወረዳው በመሪ ሁለተኛ ደረጃ ትምህርት ቤት ለፈተናው ከተቀመጡ 10 የተፈጥሮ ሳይንስና 36 የማህበራዊ ሳይንስ ተማሪዎች ምንም ተማሪ ማለፍ አለመቻላቸውን የወረዳው ትምህርት ጽሕፈት ቤት ኃላፊ አለሙ ደባሽ ገልጸዋል። አካባቢው ከአንድ ዓመት በላይ በጦርነት ቀጠና ውስጥ መቆየቱና ፈተናው በሚሰጥበት ወቅት ተማሪዎቹ ሙሉ ጊዜያቸውንና ሕይወታቸው ለጦርነት አሳልፈው በመስጠት ላይ የነበሩ በመሆኑ ለፈተናው ያለበቂ ዝግጅት መቀመጣቸውን ኃላፊው ገልጸዋል። ተማሪዎቹ የነበሩበት ሁኔታ እየታወቀ በትምህርት ሚኒስቴር ውሳኔ ካሉበትና ተፈናቅለው ከተሰደዱበት እንዲመጡ በማድረግ ያለምንም ዝግጅት ለፈተና መቀመጣቸውንም ነው ኃላፊው የተናገሩት። በትምህርት ሚኒስቴር የተቆረጠው ማለፊያ ነጥብ የአካባቢውን ነባራዊ ሁኔታና ችግር ታሳቢ ያላደረገ መሆኑንም ጠቁመዋል። በመሆኑም ሚኒስቴሩ ለአካባቢው የተወሰነውን የከፍተኛ ትምህርት ማለፊያ ነጥብ በድጋሚ በማጤን ማስተካከያ እንዲያደርግ ሲሉም ጠይቀዋል። ከሰሞኑ የትግራይ ተፈናቃዮች ወደ አማራ ክልል መግባታቸውን ተከትሎ ጋዜጠኛ ሄርሜላ አረጋዊ ሐሳቧን ሰጥታለች። ጋዜጠኛዋ የአማራና የትግራይ ሕዝብ ከፖለቲከኞቹ ውጭ የሆነ መፍትሄ የሚፈልጉበት ጊዜው አሁን ነው ብላለች። ምንም እንኳን ከከፋው የጦርነት ጊዜ በኋላ ሁለቱ ሕዝቦች ይቆራረጣሉ ተብሎ ቢታሰብም፣ ሁለቱ ሕዝቦች ግን በባህል በወግ የተጋመደና እርስ በርስ የተዋለደ ሕዝብ በመሆኑ የተንኮለኞችን ሴራ አምክኖታል። ይህን ለማየት ሩቅ ሳትሄዱ የተቸገሩ እናት አባቶቻችን፣ እህት ወንድሞቻችን ወደ የት እንደሚሰደዱ ማየት ብቻ በቂ ነው። በየቦታው መከራቸውን እያዩ ያሉት ሁለቱ ሕዝቦች ናቸውና የመከፋፈል አጀንዳ ላላቸው ግለሰቦች ጆሮአቸውን በመንፈግ ወደ አንድነት የሚመጡበትንና ሀገራቸውን ከነጮች ሴራና ከውስጥ አረንቋዎች የሚታደጉበትን መንገድ መፍጠር ይኖርብናል ስትል ነው ጋዜጠኛ ሄርሜላ አረጋዊ የተናገረችው። መብራት ጥሶ በፍጥነት ለማለፍ የሞከረው ገልባጭ መኪና የሰው ሕይወት አጠፋም።
ዛሬ በአዲስ አበባ ከተማ ቦሌ ክፍለ ከተማ ልዩ ስሙ ቦሌ ድልድይ አካባቢ ረፋድ ላይ በደረሰ የመኪና አደጋም የሁለት ሰዎች ሕይወት አልፏል። አደጋው የደረሰው በሲኖትራክና የቤት መኪና መሃል በተፈጠረ ግጭት ሲሆን፣ መብራት ይዞት ቆሞ የነበረ የቤት መኪና ላይ ከፍጥነት ገደብ በላይ እያሽከረከረ የነበረ ሲኖትራክ መብራት ጥሶ በማለፍ መኪናውን ገጭቶ አደጋው እንደደረሰ የቦሌ ክፍለ ከተማ ቡድን መሪ ዋና ሳጅን ወንድሙ አሻግሬ ተናግረዋል። በዚህም በቤት መኪና ውስጥ ከነበሩ አራት ሰዎች መካከል ሁለቱ በዕድሜ ገፋ ያሉ ወንድና ሴት ወዲያው ሕይወታቸው ሲያልፍ፣ ሹፌሩና ከጀርባ የነበረች ሌላ ሴት ደግሞ ወደ ሕክምና መወሰዳቸውን ዋና ሳጅን ወንድሙ ተናግረዋል። ዋና ሳጅን ወንድሙ አሻግሬ ጨምረው እንደገለጹት በመኪናው ውስጥ ከነበሩት አራት ሰዎች መካከል ሹፌሩን ጨምሮ ሶስቱ የአንድ ቤተሰብ አባላትና አክስትና ልጅ ሲሆኑ፣ ሌላው አንድ ግለሰብ ግን ያለው ዝምድና እየተጣራ እንደሆነም ገልጸዋል። ዋና ሳጅኑ እንደገለጹት በመብራት ዙሪያ ያለው ሁኔታን በጣም በጥንቃቄ መተግበር እንዳለበትና መብራት ጥሶ ማለፍ ለብዙ ጉዳቶች የሚያጋልጥ በመሆኑ ሁሉም አሽከርካሪ በጥንቃቄ እንዲያሽከረክር መልእክታቸውን አስተላልፈዋል። አሜሪካ ለግብፅ ኤፍ 18 ጄቶችን ልታቀርብ ነው። የመካከለኛው ምስራቅ ከፍተኛ የአሜሪካ ጦር ጄኔራል ዩናይትድ ስቴትስ ለግብፅ ኤፍ 15 አውሮፕላኖችን እንደምትሰጥ መናገራቸውን የዘገበው ሮይተርስ ነው። የዩናይትድ ስቴትስ የማዕከላዊ እዝ ኃላፊ ጄኔራል ፍራንክ ማኬንዚ በኮንግረሱ ላይ ረጅም፣ ጠንካራና ኢላማውን በአግባቡ የሚመታ ኤፍ 15 ልንሰጣቸው መሆኑ መልካም ዜና ነው ማለታቸው ተሰምቷል። ማኬንዚ በምን ያህል ጊዜ ወይም በቁጥር ስንት ኤፍ 15 አውሮፕላኖችን እንደሚሰጡ ዝርዝር መረጃ አልሰጡም። ባለፈው ወር የፕሬዝዳንት ጆ ባይደን አስተዳደር ለሀገሪቱ የሚሰጠውን 130 ሚሊዮን ዶላር በሰብአዊ መብት ስጋት ምክንያት ማቋረጡን መናገሩ የሚታወስ ነው። ማኬንዚ በግብፅ ጉብኝት ማድረጋቸውን ተከትሎ ግን ለግብፅ በጣም ጠንካራ ወታደራዊ እርዳታን እንዲሰጡ አጽንኦት በመስጠት ሲናገሩም ተደምጠዋል። በሕዝብ ብዛቷ የምትታወቀው ግብፅ በአረብ ሀገራት ወሳኝ አጋርና ቁልፍ ድምፅ ነች። የአሜሪካ የጦር መርከቦች በስዊዝ ካናል በኩል እንዲያልፉና ለአሜሪካ ወታደራዊ አውሮፕላኖች ያለ ገደብ በረራ በመስጠትም ግብፅ ሚናዋ ከፍተኛ መሆኑን የአሜሪካ ወታደራዊ ባለስልጣናት ሲናገሩ ቆይተዋል። ጦርነቱን ስንጀምር እናሸንፋለን ብለን ብቻ ሳይሆን ዓለምን እናስተምርበታለን ብለን ነው የጀመርነው ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። አንዳንዶች የሩሲያን ወራሪነት አብዝተው ይዘምራሉ። ምዕራባውያን ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ አገራት ናቸው። ከዓለም የነዳጅ ቀጂ አገሮች ውስጥ አረብ አገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጠ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው። ይህንን ሀብት ያላቸው አፍሪካውያን ለምግብ የሚለምኑት ምዕራባውያንን ነው። እናም ከምዕራባውያን የተረፈውን የሚጠብቅ ዓለም እኛን ለምን ደህንነታችንን አስጠበቁ ብሎ የሚወቅሰን ካለ ክሱ የውድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ። ስጋ የሚበላ አይጥ በዩን ድመትን ካመሰገነ ምንስ ክስ ቤት አስኬዳቸው ይላል። እኛ ስለ ዩክሬን አንጨነቅም። ትርኢት በለመደ ጦጣ የምትመራ አገር ሩሲያን መግታት አትችልም። የዩክሬን ሕዝብ የእኛ ሕዝብ ነው። ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቃለን። የእኛ መውረር የሚገርመው ዓለም አይጨነቅ። ነገ እኔ ከፕሬዝዳንትነት ልነሳ እችላለሁ። ነገ የሚመጣው መሪ የኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበት። በጠላት የተከበበች ሩሲያን ልመራ አይደለም ቤተ መንግስት የገባሁት። ከጠላቶቿ በላይ ከፍ ያለች ጠንካራ ሩሲያን ለመፍጠር ነው ወደ ስልጣን የመጣሁት። አሜሪካ ሩሲያ እና ቻይናን መሳሪያ ጠየቀች የሚል ፕሮፓጋንዳ መስራቷ ብዙ አያስገርምም። በአፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉ። ሩሲያን ግን ማማት እንጂ መንካት አይቻልም ብለዋል ፕሬዝዳንት ፑቲን። ይህ በእንዲህ እንዳለም የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በሩሲያ ማዕቀብ ተጥሎባቸዋል። የሩሲያው የውጭ ጉዳይ ሚኒስቴር ጆ ባይደንን ጨምሮ በ12 ባለስልጣናት ላይ ማዕቀብ ጥያለሁ ብለዋል። በማዕቀቡ ዝርዝር ውስጥ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን፣ የመከላከያ ሚኒስትሩ ሎይድ ኦስቲን እና ዲሞክራቷ ሂላሪ ክሊንተን ይገኙበታል። ሃንተር የተሰኘው የባይደን ልጅም የማዕቀቡ ሰለባ ሆኗል። እርምጃው ወደ ሩሲያ ምድር ባለስልጣናቱ እንዳይገቡ ከማድረጉም ባሻገር በሀገሪቱ ሀብታቸውን እንዳያንቀሳቅሱ ያደርጋል። ሩሲያ በዩናይትድ ስቴትስ ከፍተኛ ባለስልጣናት ላይ ይህን አይነት እርምጃ የወሰደችው አጸፋዊ ምላሽ ለመስጠት ነው። ሩሲያ በዓለም ላይ ቁጥር አንድ የማዕቀብ ናዳ የወረደባት ሀገር መሆኗን ያስታወሰው ዘገባው የኪየቭና የሩሲያ ጦርነት መቋጫ የማይበጅለት ከሆነ ችግሮች እየተባባሱ ይመጣሉ ሲልም ተናግሯል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አብቅተናል። ከእኛ ጋር ቆይታችሁ ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱንም እየተጫኑ ቤተሰባችን መሆንዎን እንዳይዘነጉ ልናስታውሶ እንወዳለን። ሰላም።